ሼህ፣ የንግድ ትርፍ ገደብ አለው እንዴ? ማለትም አንድ ሰው በርካሽ ገዝቶ ያው በብዙ እጥፍ አድርጎ ማትረፍ ገደብ አለው እንዴ በሸሪያችን?
ገደብ የለውም። በመሰረቱ ያው غبنا فاحش የሚሉት አሉ ፉቃሃዎቹ። አንዳንዶቹ ሙስሊም የሆነ ሰው لا يؤمن أحدكم حتى يحب لأخيه ما يحب لنفسه ባለው መሰረት በዝባዥ መሆን የለብህም። አንዳንድ ሰዎች የዋህ ናቸው፣ አያውቁም ዋጋውን። ዝም ብሎ አንተ ሽጥልኝ ሲልህ ይሸጥልሃል። እንደማያውቅ ታቅና የ10 ብር 100 ብር ልትሸጥለት ትችላለህ። ያ ጥሩ አይደለም። ነገ ፈቅ ብሎ ሌላ ቦታ ሲጠይቅ 10 ብር ሲያገኘው 20 ብር ሲያገኘው ያዝናል። ሰው እያታለኛል ማለት ነው ይላል። በመሰረቱ ግን ወዶ ነው የሰጠው። አንተ ግን እንደዛ ሌላ ሰው አንተን እንደዛ ቢያደርግህ የማትወደውን ነገር አታድርግ፣ እንደ ራስህ ወንድምህ ነውና ማለት ነው። ወዶ እስከወሰደ ድረስ ግን አንተ ሳታታልለው ዋጋው ይህን ያህል ነው ብለው ውሸት ሳትናገር እኔ የምፈልገው ይህን ዋጋ ነው፣ ይህን ዋጋ የምትሰጠኝ ከሆነ በሚል መሸጥ ትችላለህ በመሰረቱ ማለት ነው። የገበያው ዋጋ እንደዚህ ነው ወይ ምናምን ካለህ የዛ ጊዜ መዋሸት ይመጣብሃል። መዋሸት የለብህም። ያነ እንዲያው አንተ ተፈለግከው ብዬ ነው እንጂ ተገበያ ተዚህ በታች ልታገኝ ትችላለህ ትለዋለህ ማለት ነው እንጂ ገደብ የለውም። ያኛው ትርፍ የሚባለው ቅድም የተባለው ሪባ ነው። ሪባ የሚባል ነገር ዷቢጥ አለው። ዝም ብሎ ማንኛውንም እቃ አይደለም። የሪባ እቃዎች የተወሰኑ ናቸው። ወደ 6 ነገሮች ናቸው ሸቀጦቹ ራሳቸው። በነዛ ብቻ ነው ሪባ የሚባለው የሚመጣው። እነዛ ላይ ሪባዊ ተብለው ታውቀዋል እቃዎቹ። ይህቺ እቃ በቃ በሪባ መሸጥ አይፈቀድላትም የተባለችውን እቃ እዛች ላይ መጠንቀቅ ይኖርብሃል። እዛ ላይ ትርፍ ነገር ያው በመጠኑ ብቻ ሳይሆን በዘመኑ ጭምር ሪባ ይመጣል ማለት ነው። ዛሬ እንግዲህ ተመሳሳይ የሆኑትን ነገሮች እኩል ናቸው፣ ሚዛናቸውም ዋጋቸውም እኩል ሆኖ እያለ ግን አንዱ ነገ አመጣለሁ ዛሬ አንዱ እመጣለሁ ካለ ሪባ የሚሆንበት ሁኔታ አለ። ወይም ደግሞ ወርቅ ለምሳሌ ሪባዊ ከሚባለው አንዱ ነው ማለት ነው። ወርቁ አሮጌ ወርቅ ይሉታል፣ አዲስ ወርቅ። ወርቅ በመሰረቱ አሮጌና አዲስ የሚባል የለም። ባያያዝ ነው የሚለያየው። ሰዎች ብዙ ጊዜ የተጠቀሙበት ላባቸው ቆሻሻቸው እንትን ስለሚገግርበት ይዝጋል ማለት ነው። ያ አሮጌ ይባላል። ያ አፈር ነው እኮ አፈር መጀመሪያ የሚወጣው። አፈሩን ሲያቀልጡት አፈሩ ቆሻሻው ሲወድ ይበራል። እንደገና ትንሽ ሰው ጋር ሲቆይ ደግሞ ይቆሽሻል። ስለዚህ ሲቆሽሽ አሮጌ ወርቅ ይሉታል ማለት ነው። ወርቅ ያው ወስደህ ስታስኮላው እሱ መልሶ ያው ይበራል ማለት ነው። እና ሰዎች ግን ያን ነገር አያውቁም። ዛሬ 5 ዓመት 6 ዓመት ተተገለገሉበት በኋላ ግራሙ ያው ነው። የኔም 10 ግራም ነው፣ ያንተም 10 ግራም ነው። የኔ ግን አሮጌ ነው፣ ያንተ አዲስ ነው ይባልና አዲሱን በአሮጌው ለመሸጥ 11 ግራም በ10 ግራም ይሆናል፣ 12 ግራም በ10 ግራም ትላለህ። ይሄ ሐራም ነው፣ አይሆንም። ለምን ይሄ ነገር በቀላሉ አለ፣ መድኃኒት አላቸው የሚኮሉት ሰዎች ወዲያውኑ በ5 ደቂቃ ያጸደዋል፣ አዲስ ይሆናል። እሱም እነሱ ስለሚያውቁ ያዋጣቸዋል። ያን አንተ ስለማታውቅ አሮጌ ነው ብለህ ለጊዜው የተብለጨለጨውን ትገዛለህ። ተወር በኋላ ያንተም እንደዛው ደብዟል ማለት ነው። እና ሪባዊ የሆኑ ነገሮች 6 ነገሮች ናቸው። እነዛ 6 ነገሮች ላይ ጥንቃቄ ታረጋለህ። ተዛ ውጭ አለቃ ግን ሪባ የለበትም መጀመሪያውንም ማለት ነው።